በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በያላችሁበት ለሁላችሁም ሰላም ይድረሳችሁ። የእግዚአብሔር የአምላካችን ሰላም ለሁላችሁ ይሁን። አጋጣሚ እንደ ጌታ ፈቃድ በሁለት ነገር ተገድጄ ድንገት አሁን በዚህ የቀጥታ ስርጭት መስኮት ብቅ አልኩ። አንደኛው ያስገደደኝ ሰው መሆኔ ነው። ሰው መሆኔ። ሁለተኛው ደግሞ ያመንኩና ዳግም የተወለድኩ ኦርቶዶክሳዊ ክርስቲያን በመሆኔ ተገደድኩ። አስፈላጊ ከሆነ ደግሞ ሶስተኛው ምክንያቴ የመጽሐፍ ቅዱስ መምህር ስለሆንኩ፣ የመጽሐፍ ቅዱስ አስተማሪ ስለሆንኩ በውስጤ የገባው እውነት አስገድዶኝ በዚህ የቀጥታ ስርጭት መስኮት ብቅ አልኩ። መልካም፣ እስኪ አንድ የእግዚአብሔር ቃል ላንብብ። ዮሐንስ ራእይ ምዕራፍ 5 ቁጥር 9 እና 10 ያለውን አጭር ቃል ላንብብ። በእግዚአብሔር መንፈስ ሆኜ አነበዋለሁ። ታርደሃልና፣ ማነው ታራጁ? ጌታ ኢየሱስ ማለት ነው። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ ይላል። ክብር ለቃሉ ባለቤት ለእግዚአብሔር ይሁን። እኔ የምፈልገው part ታርደሃልና፣ አንደኛ ኢየሱስ ታርዷል። ሁለተኛው በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ይላል። አንድ ወገን አደረግከን ነው እያለ ያለው መጽሐፍ ቅዱስ። አንድ ወገን። በዚህ አጋጣሚ የጠቅላይ ሚኒስትራችንን መደመር የሚል እሳቤ ወይም ፍልስፍና ልውሰደውና እስኪ ከዚህ ጋር ላገናኘው። ንግግሬ ወደ እሳቸው በር ሄዶ የሚያንኳኳም ጭምር ስለሆነ፣ ስለዚህ መግቢያ ላይ እንደነገርኳችሁ በኢየሱስ ክርስቶስ ያመንኩ ዳግም የተወለድኩ የእግዚአብሔር ልጅ የሆንኩ ኦርቶዶክሳዊ ነኝ። አንደኛ። ሁለተኛ የመጽሐፍ ቅዱስ መምህር ነኝ። ሶስተኛ ሰው የሚባለውን ሰው ነኝ። ሰው human being። ስለዚህ አንድ ነገር ላወግዝ ነው የመጣሁት። አሁን በዚህ ቴሌቪዥን ማን ነው የቀጥታ ስርጭት መስኮት ላይ ለውግዘት ነው የመጣሁት። ሁላችሁም እያያችሁ ነው። በየ social media ው የሚናፈሰውን ሰዎች እንባ ሲራጩ እያያችሁ ነው። ምንድን ነው እየሆነ ያለው? የቀጥታ ስርጭት አገልግሎቴን እና ራሴን ወክዬ no more killing each other ልል ነው የወጣሁት። እርስ በርስ መጋደል ይብቃ የሚለውን ላወግዝ ነው የወጣሁት። ደም መፍሰስ ይብቃ የሚለውን ለማውገዝ ነው የመጣሁት። ከኔ በላይ ለነገሮቹ ቅርብ የሆኑ ታላላቅ ወገኖቻችን አሉ፣ የሀገር መሪዎቻችን አሉ። በአንድ ቀጭን ትዕዛዝ ሁለቱንም ወገኖች መገላገል ይቻላል ብዬ አስባለሁ፣ አምናለሁ። ግን ሰው እያለቀ ነው። ስለዚህ ግድያ ይብቃ፣ መተላለቅ ይብቃ። የውጭ አካል አይደለም መጥቶ ሰውን ከሰው እየጨረሰ ያለው እርስ በርስ ነው። የተጋባ የተዛመደ ክርስትና የተናሳ አበልጅ የሆነ። ስለዚህ መደመር የሚለው የክቡር ጠቅላይ ሚኒስትራችን ፍልስፍና የት ደረሰ? የት ደረሰ? ኦሮሞና አማራ ሲደመር ጥሩ መንግስት ይወጣዋል አይደል? ትግሬና አማራ ኦሮሞ ሲደመር፣ በአጠቃላይ ብሔር ብሔረሰብ ሲደመር አንድ ጠንካራ መንግስት ይወጣዋል። ፍልስፍናው እንደዛ ነው የገባኝ። ተሳስቼ ከሆነ ለመታረም ዝግጁ ነኝ። ኢየሱስ ክብር ይግባውና ታርዷል። በደሙ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከህዝብ ሁሉ ሰዎችን ዋጅቶ አንድ አድርጓል። ሳንፈልገው የተወለድንበት ዘር አለ። እኔም አታቆኝም። ኦሮሞ ሊሆን ይችላለሁ፣ አማራ ሊሆን ይችላል፣ ትግሬ ሊሆን ይችላል፣ ወላይታ የሆነ ዘር ሊሆን ይችላል። ግን ሳልፈልገው በዛ ዘር ውስጥ እንደ እግዚአብሔር ፈቃድ ተወልጃለሁ። ግን ክርስቲያን ስለሆንኩ አሁን የማንም ዘር አይደለሁም። የሰማያዊ ዘር፣ መለኮታዊ ዘር የገባብኝ፣ የእግዚአብሔር ዘር የገባብኝ ነኝ። ምን ነው ቤተ ክርስቲያን ዝም አልሽ? ምን ነው የኦርቶዶክስ ሊቃነ ጳጳሳት? ምን ነው ቅዱስ ፓትርያርኩ ዝም አላችሁ? ምን ነው ማውገዝ አልቻላችሁም? ምን ነው መሀል ገብታችሁ አንተም ተው አንተም ተው ማለት አቃታችሁ? እሺ ፕሮቴስታንት ወገኖቻችንስ ማስቆም አትችሉም? መገላገል አትችሉም? አንተም ተው አንተም ተው ማለት አትችሉም? ሙስሊም ወገኖቻችንስ አንተም ተው አንተም ተው ማለት አትችሉም? እነ ሀጂነ ሙፍቲ የት ሄዳችሁ? እኔ ግን ራሴን ችዬ ራሴን ወክዬ በእውነት እላችኋለሁ፣ ልብ በሉ፣ ማንንም ሳልወክል፣ ዘሬን ሳልወክል፣ እናቴን፣ አባቴን፣ ሚስቴን፣ ልጄን ሳልወክል የማገለግለውን የእግዚአብሔር ቃል ወክዬ፣ ራሴን ወክዬ፣ እንደ ሰው ራሴን እንደ አገልግሎት መጽሐፍ ቅዱስን ወክዬ አሁን እየሆነ ያለውን እልቂት አወግዛለሁ። በቃ የሚጠይቀኝ አካል እንኳ ካለ በእውነት እነግራችኋለሁ፣ ይህን እልቂት በጌታ በኢየሱስ ስም አውግዣለሁ። የተወገዘና የመከነ ይሁን። ትውልድ ከትውልድ ጋር አይባላም። ትውልድ ከትውልድ ጋር አይተራረድም። በቃ ራሴን ችዬ አውግዣለሁ። ለሚጠይቀኝ አካል የፈለገውን እርምጃ ሊወስድብኝ እኔ ዝግጁ ነኝ። መታሰርም ቢሆን መወገዝም ቢሆን የፈለገ እርምጃ ቢወሰድብኝ መጽሐፍ ቅዱሴን ነክሼ ይኸው ለመሞት እንኳን ዝግጁ ነኝ። አሁን እየተደረገ ያለውን በኢየሱስ ክርስቶስም አውግዣለሁ። የሰይጣን ስራ፣ እኩይ ተግባር አውግዣለሁ። Yeroo ammaa kana warri wal nyaachaa jirtu ijaajji dhaabbadhuti ilaali. Wal hin nyaatiin, wal hin ajjeesin. Kiristoos kan qalameefi nuti akka tokko taanuuf. Yoo amanta taate amani. Hin amantu taanaan immoo inni giroo keeti, garuu wal hin ajjeesin. Alagaan hin jiru, wal dhalchiteetta. Walii wajjin jirta miti, wal hin nyaatiniin siin jedhe. ለመጨረሻ ጊዜ እናገራለሁ። በያዝኩት መጽሐፍ ቅዱስ የእግዚአብሔር ቃል ነው። በኢየሱስ ስም እልቂቱን አውግዣለሁ። አልቀበለውም። ስህተት እየተፈጸመ ነው። መንግስት ንቃ፣ ጣልቃ ግባ። ይህንን ህዝብ አንድ አድርግ። በጌታ በኢየሱስ ስም እግዚአብሔር ይርዳህ። አሜን።